ሰውም ድንጋዩም አፈሩም የጠየመባት ምድር ኢፋዳ። የኢፋዳ ፕሮግራም የኢፋዳ ኢስላማዊ ድርጅት የአንደኛ ዓመት የምስረታ በዓል እንዲሁም ደግሞ የአካል ሀድራ የመጀመሪያ በአካል የመታያ ፕሮግራማችን ላይ ነው የምንገኘው። ጠዋት ፏ ብለናል፣ ከሰዓት እንደምቃለን፣ ወደፊትም ደግሞ አብረን እንጓዛለን። ቀጣይ ፕሮግራማችን የሚሆነው ያው አይጠፋችሁም፣ ብዙ ስትፋለሙ የነበራችሁ አካላቶች አላችሁ፣ ግን አንድ አብዱልመናን ሙባረክ የሚባል ልጅን ማሸነፍ አልቻላችሁም ነው የደረሰኝ መረጃ ነው። ኮሚኒኬሽኖች የጥያቄና መልስ የፍጻሜ ውድድር አለ። የጥያቄና መልስ የፍጻሜ ውድድሩ ላይ የደረሱ ከ21 ሀድራዎች ሶስት ተሸላሚ የሚሆኑ እዚህ የአካል ሀድራችን ላይ ውድድራቸውን የሚያደርጉ ሀድራዎች በመካከላችን ከሰየሟቸው አባላቶች ጋር ይገኛሉ። እናሸንፋለን የምትሉ ሀድራዎች የታላችሁ? መርሃባ። ስም ዝርዝራችሁ እየደረሰኝ ነው። የመጀመሪያው ተወዳዳሪያችን የሚሆነው ከኑሰይባ ሀድራ ወንድም ካሊድ፣ ወንድም ካሊድን በሞራል ተቀበሉልን ወደፊት ለፊት። አስተባባሪዎች ወንበር አዘጋጁላቸው፣ ወንበር አዘጋጁልን። ከሙዕተሲሙን ሀድራ ሮብሲ ሞራል። ሙዕተሲሙኖች የት አላችሁ? እንዲሁም ሶስተኛው ተወዳዳሪ ሀድራችን ኢህሳን ሀድራዎች ናቸው። ከኢህሳን ሀድራ ጓጉ ብዬ ነው። ኢህሳን ሀድራዎች የት አላችሁ? ኢብራሂም፣ ኢህሳን ሀድራ ኢብራሂም። ሶስቱም ተወዳዳሪዎቻችን ተገኝተዋል። ዝም ብዬ ግን እንስት ስለሆነች ከሙዕተሲሙን ሀድራ ሞራል ስጧት። መርሃባ። 21 ሀድራዎች እዚህ የጥያቄና መልስ ውድድር ላይ ተሳታፊዎች ነበርን። ከተለያዩ ነገራቶች ይመረጣል። ዓለመል ኢስላም የነበረበት ከፍታ አለ። እንደ ሀገራችን የነበርንበት ከፍታ አለ። ለዚህ ከፍታ ደግሞ የተመረጡ አካላቶች ነበሩ። እንደ ኡማ ልናስታውሳቸው፣ እንደ ኡማ ልናስቀጥላቸው የሚገቡ ነገራቶች አሉ። ኢፋዳ ከነዚህ መካከል ተመርጦ ይህንን መንገድ ለመዘርጋትና ለማስቀጠል ጥረት እያደረገ ይገኛል። ኢፋድዮች ለራሳቸው አንድ ሞራል ስጡ። ከ21 ሀድራዎች ደግሞ እነዚህ ሶስት ሀድራዎች ለጥያቄና መልስ ፍጻሜ ተመርጠዋል ማለት ነው። ስለዚህ እንደተለመደው ጥያቄና መልሳችን የሚሆነው ከጠቅላላ እውቀት፣ ከሲራ እንዲሁም ደግሞ ከቁርአን ጥያቄዎች ይሆናል። ስለዚህ ከሶስት ሀድራዎች የተገኙ ሶስት እንቁ ተወዳዳሪዎቻችን አሉ። ሁሉም የመጡበትን ሀድራና ስማቸውን ያስተዋውቁናል። ከዛ ወደ ጥያቄና መልሱ የምናመራ ይሆናል። እንጀምር።
ስሜ ካሊድ እባላለሁ። ከኑሰይባ ሐድራ፣ ኑሰይባ ሐድራ ወክዬ ለመወዳደር ይሆናል። ከጅማ ነው የመጣሁት።
አላሁ አክበር። ከጅማ።
ቢስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። እሺ፣ ስሜ ኢብራሂም መርሻ ይባላል። ከኢሕሳን ሐድራ ነው። ሰፈሬ ቡራዩ።
ቡራዩ፣ እሱም ሩቅ ነው። አላሁ አክበር።
ቢስሚላህ፣ ስሜ ሮብሰ ርድዋን እባላለሁ። ከሙዕተሲሙን ሀድራ ከሀረር ነው የመጣሁት።
ሀረር። አላሁ አክበር። በ location ነው እንደ ውድድር። እሺ፣ እንደ አቀማመጣቸው እናድርገው ወይስ ከሴቶች ይጀመር? መርሃባ፣ እንደ አቀማመጣቸው እናደርገዋለን። እንደተለመደው የጥያቄ format ኣችንን 21 ሀድራዎች ስትወዳደሩ እንደነበረው እንደምታስታውሱትና እንደምናውቀው ተወዳዳሪዎች ከሁሉም የጥያቄ አማራጮች ማለትም ከቁርአን፣ ከሲራ እንዲሁም ደግሞ ከጠቅላላ እውቀት ጥያቄዎች ሁለት ሁለት ጥያቄዎችን እንዲመርጡ ይደረጋል። 30 ሰከንድ ለእያንዳንዱ ጥያቄ የሚሰጣቸው ይሆናል።
በዚህ 30 ሰከንድ ውስጥ ጥያቄውን የመለሰ አካል አሸናፊ ይሆናል። 30 ሰከንድ እስከሚሞላ ጊዜ ውስጥ ሁለት እድሎች ይሰጧችኋል። ዝግጁ ናችሁ? ሀድራዎቻቸውስ ለመደገፍ ዝግጁ ናችሁ? የመጀመሪያው ተወዳዳሪያችን ኻሊድ ከኑሰይባ፣ የቁርአን ጥያቄ ከ1 እስከ 8 በማይክ ተጠቀሙ። ጥያቄ ስትመርጡ ፍትሃዊ፣ የተደራጀ፣ ከአድሎ ነፃ የሆነ እንዲሆን ማይክ ተጠቀሙ። ጥያቄ ቁጥር 7። አምስቱ የቁርአን ሙስሐፍ ኮፒ የተላከው ወዴት ወዴት ነው? አልሰማውም የለም። ድምፄ ከቡራዮም ከሐረርም ከጅማም ይሰማል። አምስቱን የቁርአን ሙስሐፎች ወዴት ወዴት ነው የተላኩት? ዳኞች ሰከንድ ያዙና ታሳውቁኛላችሁ። ሞክር ኻሊድ።
ሻም።
እየሞከርክ።
ወደ ቱርክ።
እሺ፣ ሻም።
ሻም።
ሻም አንድ።
የመን፣ ቱርክ።
ሰዓት ዳኞች፣ ሰዓት አልቋል። አንዱን አግኝቷል ከአምስቱ ሀገራቶች ውስጥ። በሚመልስ አለ ከታዳሚ? አልደረሳችሁበትም? መርሃባ። መልሱ መካ፣ መዲና፣ ሻም፣ በስራና ኩፋ ናቸው። ስለዚህ የነጥብ አያያዙን ዳኞች የሚወስኑ ይሆናል። ወደ ቀጣይ ተወዳዳሪያችን እንሄዳለን። ከሙዕተሲሙን ሀድራ እንቀጥል። ከቁርአን ጥያቄ ከ1 እስከ 8።
ጥያቄ ቁጥር 3።
አፉ በይ፣ ሙዕተሲሙን አልኩኝ ባርኮብኝ ነው። ከመሃል ከኢህሳን ሀድራ።
እሺ፣ 1።
ጥያቄ ቁጥር 1፣ አስሃቡል አዕራፍ ማን ናቸው? አስሃቡል አዕራፍ ማን ናቸው ለሚለው ጥያቄ ሁለት ተፍሲር አለ። አንደኛው ስራቸው እኩል በእኩል የሆነ ሲሆን ሁለተኛው ምንድን ነው?
በሕፃንነታቸው የሞቱ ወይ ደግሞ ይሄ በነብዩ ሰለም እና በዒሳ መካከል ያሉ time አለ አይደል? ያኔ የነበሩ ህዝቦች።
አላሁ አክበር፣ አላሁ አክበር። እንደዚህም ይመለሳል ወገን። እንቀጥላለን። ከሙዕተሲሙን ሀድራ ከቁርአን ጥያቄዎች ከ1 እስከ 8።
ጥያቄ ቁጥር 3።
ጥያቄ ቁጥር 3፣ ቁርአን በስማቸው ሱራ የተሰየመላቸው እንስሳቶች ስንት ናቸው? ዘርዝሪያቸው።
ሱረቱ ነህል።
ሱረቱል ናህል መርሐባ።
ነህል። አንከቡት።
አንከቡት መርሐባ።
በቀራ።
መርሐባ።
ፊል።
መርሐባ። በቃ መርሐባ መልሰዋለች። ሌላ ካለ ብዬ ነው። አላሁ አክበር። ቁርአን በስማቸው የተሰየመላቸው እንስሳቶች እነማን ናቸው? ፊል፣ ዝሆን፣ አንከቡት፣ ሸረሪት፣ ነምል፣ ጉንዳን፣ በቀራ፣ ላም፣ ነህል፣ ንብ። በትክክል ተመልሷል። ወደ ቀጣይ ጥያቄ እንሄዳለን። ቀጣይ ጥያቄያችን የሚሆነው የሲራ ጥያቄ ነው። ወደ ኑሰይባ ሀድራ ተመልሰናል። ከሲራ ጥያቄ ከ1 እስከ 8።
5።
ጥያቄ ቁጥር 5፣ ጠልሃቱል ሪዳ እና ጀዋድ ተብሎ የሚጠራው ሰሐቢ ማን ነው? መርሃባ። ጥያቄውን ድገመው። ጠልሃቱል ፈያድ እና ጀዋድ ተብሎ የሚጠራው ሰሃቢ ማን ነው?
አሊ።
አንድ እድል አለ። ምን አልከኝ? አላሁ አክበር። በትክክል ተመልሷል። ጠልሃ።
ሶስት።
ቆያ ልጠይቅ። ይህንን ውድድር እናንተ ዘንድ እንደዚህ ፏ ብዬ እንድቀርብና ምረጥ እሺ ጥያቄ።
አንድ።
ሶስት ነበር፣ አንድ ከስፖንሰሩ በኋላ። እሺ ምርጫ መብት ነው ሀቢብ።
ሶስት።
መርሐባ። የሲራ ጥያቄ ቁጥር 3፣ የሸሂዶች ሚስት ተብላ የምትታወቀው አቲካ ረዲየላሁ አንሃ ያገባቻቸው አራት ሰዎች ማን ማን ናቸው? ትንሽ ልተባበርህ፣ የተወሰነ ልንገረው። አራት ናቸው።
ጁላይ።
ጥያቄው ላይ ይላል ብዬ ነው።
ጁላይ።
አራቱ ማን ናቸው?
ጁላይ።
አራቱን ንገረኝ፣ ከዛ እንትን እላለሁ። መርሐባ።
አላውቃቸውም።
አላቅም ማን ገደለው ነው። አላቅም ነጥብ አሰጥቶ አያውቅም። ግጥም አይደለም። መርሃባ። አቲካ ረዲየላሁ አንሃ የሸሂዶች ሚስት በመባል የምትታወቀው ሰሃቢ ያገባቻቸው አራት ሰዎች ማን ማን ናቸው? ሰሃቦች ነበር የሚለው መልሱ አብዱላህ ኢብኑ አቡበከር። በጣም በቃ በጣም አስማት የሆነ የመሀባ ቂሳ ነው ያላቸው አብዱላህ ኢብኑ አቡበከር እና አቲካ። ይሄኛውን ቂሳ በደንብ ስሙት፣ በኋላ ድል ከተሰጠኝም ቀሰስላችኋለሁ። ዑመር ኢብኑ አልኸጣብ፣ ዙበይር ቢን አዋም እና ሁሰይን ኢብኑ አሊ ናቸው። ከሁሰይን በኋላ አላገባችም እቺ ሰሃቢ እና ብዙ ሰዎች ይጠይቋት ነበር። ሸሂድ ለመሆን የሚያስቡ ሰሃቦች ይጠይቋት ነበር። ነገር ግን የእሷ ምላሿ የነበረው ከነቢዩ ዓለይሂ ሰላቱ ወሰላም ቤተሰብ ጋር አማችነቴን አልቀይርም ብላ ሁሴይን የመጨረሻ ሸሂድ የሆኑ አራቱም እነዚህ ሰዎች ሸሂዶች ናቸው። በሰዎች ነው የተገደሉት። እንቀጥላለን። ሙዕተሲሙን የሲራ ጥያቄ ከ1 እስከ 8።
ጥያቄ ቁጥር 5።
ጥያቄ ቁጥር 5 ተጠይቋል።
7።
ጥያቄ ቁጥር 7 አልተጠየቀም። የገዝወቱል በድር ጊዜ የአንሷሮች መሪ ማን ነበር? የገዝወቱል በድር ጊዜ የአንሷሮች መሪ ማን ነበር?
ሰዓድ ብን ሙዓዝ። ሰዓድ ብን ሙዓዝ።
ልክ እኮ ናት። እኔ እኮ እንትን ካለች ብዬ ነው። አላሁ አክበር። እንቀጥላለን። ሶስተኛው ዙር ላይ ደርሰናል። ደከመኝ። እናንተ ዘንድ እንደዚህ አምሮብኝ ፏፈሽ ድምቅ ፍክት ብዬ እንድቀርብ ያደረገኝ ኒዛም ፋሽን ነው። ኒዛም ፋሽን ኑ የቲሞችን በጋራ እናልብስ፣ የነቢዩ ዓለይሂ ሰላቱ ወሰላምን ጉርብትና እንውረስ፣ ኑ የቲሞችን እናልብስ ይለናል። መገኛው አጣና ተራ እፎይታ የገበያ ማዕከል ላይ ነው። ኒዛም ፋሽንን ከልብ አመሰግናለሁ። ሞራል ስጡልኝ አንዴ። ትንፋሽ ሰጠኋቸው ማለት ነው ለእነሱ። ጠቅላላ እውቀት ጥያቄ ከ1 እስከ 8። ጥያቄ ቁጥር 3፣ ሁል ጊዜ ስለ ቃሩን ሀብት ሲነገር ቀድሞ የሚጠቀሰው የሀብቱ መጠን ምሳሌ። ሁል ጊዜ ስለ ቃሩን ሀብት ሲነገር ቀድሞ የሚጠቀሰው የሀብቱ
የቁልፍ።
ምን አልከኝ?
የቁልፉ።
አላሁ አክበር። በትክክል ተመልሷል። የሀብት መጠኑ ያለው የካዝናዎች ቁልፍ በ70 ግመል ላይ ይቀመጣል።
አይነት ነገሮች ማለት ነው። ኢስላማዊ ጠቅላላ እውቀት ነው። እሺ እንቀጥላለን። ኢህሳኔ ኢህሳኔ ነው ያልኩህ እኮ። ዝግጁ ነህ? መርሃባ። ጠቅላላ እውቀት ጥያቄ ከ1 እስከ 8።
1።
ጥያቄ ቁጥር 1፣ እጅግ ሞቃታማዋ ፕላኔት፣ ጨዋታው ተቀይሮ ነው። እጅግ ሞቃታማው ፕላኔት የቱ ነው?
ጁፒተር። ጁፒተር።
ወፍ አይደለም። አንድ እድል አለ።
ቬኑስ። ቬኑስ።
ማ? አይ አይ ወላሂ አይደለም። አንዴ ማን አልከኝ? ሻቢት ለብስ ቬነስ።
ቬኑስ።
አላሁ አክበር፣ በትክክል ተመልሷል። አይደለም መጀመሪያ ዩኑስ ያለ መሰለኝ፣ ከዛ ቬኑስም ብሎ ነበር እና ለዛ ነው እንዳያሻማ ነው ለፍርዱ ብዬ ነው። ወደ ቀጣይ ጥያቄ እንሄዳለን። ሙዕተሲሙኖች ጠቅላላ እውቀት ጥያቄ ከ1 እስከ 8።
ጥያቄ ቁጥር 7።
ጥያቄ ቁጥር 7፣ ዝናብ ወደ ታች ሲወርድ ወደ ላይ የሚወጣው ነገር? 30 ሰከንድ አላችሁ። ሞቃታማው ፕላኔት የቱ ነው ስል እዚህ ጋር ድሬ የሚል መጣልኝ። እሺ።
አላውቅም።
አላቅምን ኮርጃ ነው ይሁን። እሺ ዝናብ ወደ ታች ሲወርድ ወደ ላይ የሚወጣ ነገር ምን ይመስላችኋል? ግን ማርክ ያስጨምራል እያለ ነው። ኮሚቴው ይማከርበታል። ግባው።
አፈር ነው። አፈር።
ኢፋዳ የጠይም ገጽታ ምድር ሰውም ድንጋዩም አፈሩም የጠየመባት። እሺ አፈር አይደለም። ዝናብ ወደ ታች ሲወርድ ወደ ላይ የሚወጣው ነገር ዣንጥላ ነው። መለስኩ። አንድ የሞራል ስጥኝ እንጂ። መርሃባ። ከሁሉም የጥያቄ አይነቶች አንዳንድ ዙር ጠይቀናችኋል። ወደ ሁለተኛ ዙር ጥያቄ እንሄዳለን። ሁለተኛ ዙር ጥያቄያችን የሚሆነው ከኑሰይባ ሀድራ ከቁርአን ጥያቄ ከ1 እስከ 8።
6።
ጥያቄ ቁጥር 6፣ ሱረቱል አሕዛብ የትኛውን ገዝዋ ነው የሚተርክልን?
ኸንደቅ።
አላሁ አክበር፣ ኸንደቅ በትክክል ተመልሷል። በ8 ሰከንድም መመለስ ይቻላል ነው ማዕናው። ጥያቄ ቁጥር ከ1 እስከ 8 የቁርአን ጥያቄ ኢህሳኖች።
8።
ጥያቄ ቁጥር 8። ጥያቄ ቁጥር 8፣ አሁን አብዛኞቻችን የምንቀራበት አቀራር ስልት ሪዋያ ምን ይባላል?
ሐፍስ።
እ?
ሐፍስ።
አላሁ አክበር፣ ወላሂ አላሁ አክበር። ሌላ ምን ማለት ይቻላል? በ6 ሰከንድም ይመለሳል ነው። እሺ ሙዕተሲሙኖች።
ጥያቄ ቁጥር 2።
የቁርአን ጥያቄ ቁጥር 2። የቁርአን ጥያቄ ቁጥር 2፣ ኢልሙል ፈራኢድን የሚያስተምረን አያ ምን ሱራ ላይ ነው የሚገኘው? ኢልሙል ፈራኢድን የሚያስተምረን አያ ምን ሱራ ላይ ነው የሚገኘው? ስምንትም ስድስትም ሰከንድ አልፏል። አንድ እድል። ተሳታፊዎቻችን ነው ምናምን አይነት ድምጾችን ትይዙልናላችሁ። ባረከላ ፊኩም። እንቀጥል። ዳኞቻችን ሰከንድ ሲያቆም ንገሩኝ፣ ያሳውቁ። ሰዓት አልቋል። ሱብሃነላህ ወላሂ ሳይመለስም ይጨበጨባል። መልሱ ሱረቱ ኒሳ ነው። እሺ እኔ መለስኩ። እሺ ወደ ሲራ ጥያቄ እንሄዳለን። ከሲራ ጥያቄ ከጥያቄ ቁጥር 1 እስከ 8 ኑሰይባ።
1።
ጥያቄ ቁጥር 1፣ የሐንዘላ አልገስሊ ረዲየላሁ አንሁ ልጅ ስም ማን ይባላል? የሐንዘላ አልገስሊ ልጅ ስም ማን ይባላል?
አብዱላህ።
አብዱላህ በትክክል ተመልሷል። አላሁ አክበር። እንቀጥላለን።
8።
በቃ ይሄ ህሳኖቹ ላይ ready። እኔ ነገር ላውራ ነበር ሀሳቤ ግን 8። እሺ፣ የሲራ ጥያቄ ቁጥር 8፣ የእናታችን ኸዲጃ ረዲየላሁ አንሃ ወንድም ስሙ ማን ይባላል? የእናታችን ኸዲጃ ረዲየላሁ አንሃ የነቢዩ ዓለይሂ ሰላቱ ወሰላም ባለቤት ወንድም ስሙ ማን ይባላል? ዳኞች ሰዓት ማብቃቱን ታሳውቁኛላችሁ።
አብዱላህ።
አብዱላህ ቢባል ብዙ ሰሃባ አይጠፋም ብሎ እኮ ነው። ሙከራ በጥያቄ አዘጋጅ አካላቱ ከሽፏል። ሰዓት አልቋል። የእናታችን ኸዲጃ ረዲየላሁ አንሃ ወንድም ስሙ ማን ይባላል ለሚለው ጥያቄ የሆነ ቦታ ላይ ራሱ አብዱላህ የለም። አዋም ኢብኑ ኹወይሊድ። ሙዕተሲሙን የሲራ ጥያቄ ከ1 እስከ 8 ቁጥር ጥያቄ ቁጥር 4፣ ኡሙ አማራ የሚለው ኩንያ ያላት ሰሃቢይ ማን ናት? ኡሙ አማራ የሚል ኩንያ ያላት ሰሃቢት ማን ናት? ማ አልሰማችኋትማ? ማ?
ዘይነብ ቢንት ከዓብ።
ዘይነብ ቢንት ከዓብ አይደለም። አንድ እድል አለሽ። ሰዓት አልቋል። ኧረ ወገን መርሃባ። መልሱ ኑሰይባ ቢንት ከዓብ ነው። ኑሰይባዎች ሲያጨበጭቡ መርሃባ። እንቀጥላለን። የሁለተኛው ዙር የመጨረሻ ዙር ጥያቄዎች ላይ እንገኛለን። ጠቅላላ እውቀት ላይ ማለት ነው። ኑሰይባ፣ ጠቅላላ እውቀት ጥያቄ ከ1 እስከ 8።
7።
ጥያቄ ቁጥር 7፣ ዝናብ ወርዶ ዣንጥላ ይዘን አለፍ ነው።
2።
ጥያቄ ቁጥር 2 ኢስላማዊ ጠቅላላ እውቀት ነው። ቁርአን ለመጀመሪያ ጊዜ የታተመበት ሀገር የት ነው? ቁርአን ለመጀመሪያ ጊዜ የታተመበት ሀገር የት ነው?
መዲና።
አይደለም። አንድ እድል አለህ። ዳኞች ሰዓት መድረሱን ሰከንድ ማብቃቱን ታሳውቁኛላችሁ።
ሻም።
በትክክል አልተመለሰም። ይሄ ባህል እየተንሰራፋ የመጣ ባህል ነው። መልካም። እኔ እስኪ የመለሰ ሰው ከጥያቄ አዘጋጁ ውጪ እኔ ሽልማት ላዘጋጅ። የሚመልስ አለ? ከታዳሚያን የሚመልስ አለ? ቁርአን ለመጀመሪያ ጊዜ የታተመበት ሀገር የት ነው? የሚያውቀው ሰው ጮክ ብሎ ይመልስ። አልቁጡብያ ወፍ አንደሉስ አይደለም፣ ግን ተቀራርበህ ነበር። ትንሽ እንትኑን መሀል እንትኑን ሀይቁን ብትሻገር ጣሊያን ነው ለመጀመሪያ ጊዜ ቁርአን የታተመው። እሺ ኢህሳኖች፣ ጠቅላላ እውቀት ጥያቄ ከ1 እስከ 8።
ያልተጠየቁትን እስቲ።
ጥራልኝና እኔ ልንገርህ ሀቢቢ።
7።
ጥያቄ ቁጥር 7 ዝናብ የዘነበው ነው።
6።
ጥያቄ ቁጥር 6 ከመዝነቡ በፊት ያለው ጥያቄ ማለት ነው። Blue planet ተብሎ የሚታወቀው የትኛው ፕላኔት ነው? ፕላኔት አያጣውም ይሄ ልጅ። Blue planet በመባል ፕሉቶ አይደለም። ዳኞች አሉ።
ጁፒተር።
ጁፒተር ባትሪ ድንጋይ አይደለም። መሬትን እንዴት ነው የሚንቃት? ዋላ መሬት ናት። የጥያቄና መልሳችን ማብቂያ ላይ እየደረስን ነው። ሙዕተሲሙን ብቸኛው፣ ቆይ ላውራልሽ፣ ብቸኛዋ በሴት የተወከለች የመጨረሻው final ውድድር ላይ የተገኘች እህታችን ናት። አንዴ ሞራል ስጣትና የመጨረሻውን ጥያቄ ትምረጥ። መልካም፣ የጠቅላላ እውቀት የመጨረሻ የጥያቄና መልሱም ማብቂያ እኩል ካልሆናችሁ ማለት ነው። ጥያቄ ከ1 እስከ 8። ጥያቄ ቁጥር 4። በዓለማችን ትንሹ በቅንፍ ውስጥ ሚጢጥየው ሀገር የቱ ነው?
ጅቡቲ።
ወይኔ ጅቡቲን እንዴት ነው? እሺ አይደለም፣ እንዳታጫውጪ። አንድ ድል አለሽ። 30 ሰከንድ ማራቶን እንትን ውጤት ያዛባ ያቀያይራል። 28፣ 27፣ 26 ስንት ደቂቃ አላለቀም? ሰከንድ መርሃባ ሰከንድ አለሽ። 3፣ ሰዓት አልቋል። ተሸንፉ ማን ነው ጥያቄ ሲመልሱም ሳይመልሱም ጭብጨባ ማይለያቸው ሙዕተሲሞችንን አንዴ እናበረታታቸው። አሁን ደግሞ እኔ መልሱ መልሳለሁ፣ ታበረታቱኛላችሁ በጭብጨባ። ቫቲካን ናት። ብዙ ሳምንታትን በጉጉት እየጠበቅን በማሸነፍ መንፈስ በማሸነፍ ወኔ ተወዳድረን የመጨረሻው የአካል ሀድራ የፍጻሜ የጥያቄና መልስ ውድድር ላይ እንገኛለን። እኛም ያዘጋጀነውን ጥያቄ ጨረስን። ውጤት ደርሶናል። ታዛቢዎች የተቀመጡበት የምርጫ ኮሮጆ ተከፍቶ ፍትሃዊ የሆነ ድምር የተቀመጠበት ውጤት እጄ ላይ ደርሷል። ከውጤቱ በፊት ከሐረርም ከጅማም ከቡራዮም ለመጡት ተወዳዳሪዎቻችን ሞራል ስጧቸው። ሶስቱም አሸናፊዎች ናቸው። ይሄ ማጽናኛ ቃል ነው። እንደዚህ እንምጣ እንደሞ እንትኑን ቅድም እንደዚህ ስለጀመርም ማለት ነው። ሙዕተሲሙን ሀድራ ከተጠየቁት ስድስት ጥያቄዎች ውስጥ እንዲሁም የኢህሳን ሀድራ ከተጠየቁት ስድስት ጥያቄዎች ውስጥ፣ ኑሰይባ ሀድራም ከተጠየቀው ስድስት ጥያቄዎች ውስጥ ሙዕተሲሙን ሀድራ ሁለቱን የመለሱ ሲሆን አራት ሰዓቱ ማለት ነው። ኢህሳን ሀድራ ከተጠየቁት ስድስት ጥያቄዎች ውስጥ ሶስቱን የመለሱ ሲሆን ሶስት ሰዓቱ ማለት ነው። ኑሰይባ ሀድራ ከተጠየቁት ስድስት ጥያቄዎች ውስጥ የተወሰነውን መልሰዋል። በዚህ ውድድር ላይ ከ21 ሀድራዎች ሶስት ውስጥ በመግባት በአካል ሀድራው ላይ ሶስተኛ ሆነው ያጠናቀቁት ሙዕተሲሙን ሀድራዎች ናቸው። ለሙዕተሲሙኖች ሞራል ስጡልን። ከስድስት ጥያቄዎች ሁለቱን መልሰዋል። ከተጠየቁት ስድስት ጥያቄዎች ውስጥ ሶስቱን በመመለስ ኑሰይባዎች ሳይሆኑ ኢህሳኖች መልሰው ሁለተኛ ወጥተዋል። ኑሰይባውያን ከተጠየቁት ስድስት ጥያቄዎች ውስጥ አራቱን በመመለስ አሸናፊዎች ሆነዋል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ሁላችሁም መታችሁ ስለተወዳደራችሁ ከጅማም ከሐረርም ከቡራዮም ከአዳማም ከደሴም ከቦረናም መጥተዋል። አዎ መጥተዋል። ሁላችሁም መታችሁ ድጋፋችሁን ስለሰጣችሁ ከልብ እናመሰግናለን። ኑሰይባውያን እንኳን ደስ አላችሁ። ሙዕተሲሙን የህሳኖችም እንኳን ደስ አላችሁ። ሶስቱንም በሞራል ሸኙልን። እንመለሳለን። ሞራል ያንሳችኋል። ሞራል ከሐረር፣ ከቡራዩ የጅማም አለ። መርሃባ፣ እንመለሳለን። ተመልሰናል። ከጥያቄና መልስ ውድድራችን አንድ መረጃ ተነግሮኛል። መክሰስ አለ፣ ወላሂ ላዚም መክሰስ አለ ተብሏል። ስለዚህ ሸውቁ። ከመክሰሱ በፊት ግን ስለ ነቢዩ ዓለይሂ ሰላቱ ወሰላም ይነገረናል። በሸውቅ እንጓዛለን። ነቢዩ ዓለይሂ ሰላቱ ወሰላምን ሰሉ አለ ነቢይ። የሸውቅ ፕሮግራም አለን። ቀጣይ የሚሆነው የሸውቅ መሰናዷችን ነው። የሸውቅ መሰናዷችንን የምታቀርብልን የኑሰይባ ሀድራ አሚራ ሀናን ንጋቱ ናት። ሀናን ንጋቱን በሞራል ተቀበሉልን። ስታሸንፍ ሁሉም ነው እንደዚህ እንትን የሚለው ይሁን።
ሰላም አለይኩም ወራህመቱላሂ ወበረካቱ። የሩሄ የተወላገደ አካሄድ በፍቅሩ መብረክርኳን የምታቆምበትን ቀን እናፍቃለሁ። ያንቱን ውዴታ ባይስተካከልም እኔም ወዶታለሁ ይላል። ይሰሙት ይመስል ብቻውን ያወራል። በሀሳብ ማዕበል እየዋኘ በናፍቆት ውቅያኖስ ውስጥ ይሰጥማል። ቢሆንልኝማ ይላል። ቢሆንልኝማ አፈሩን ሆኜ የእግሮን ፈናን እትም ባስቀረው ነበር። በመንገዶ መዝማት ተስኗት የምትንደፋደፈው ነፍሴ ስላንቱ ሲወሳ ስሞትን ስትሰማ በሀፍረት ብናኝ ታክላለች። ከእርሶ ዙምራ መቀስቀስን የምትሻው ነፍሴ ምንም የሌላት ውስጧ የተነነ የቀለለች ኦና መሆኗን አልዘነጋችውም። ነገር ግን አዕላፍ ምኞቷ አልሆን ቢላት ነው ገብጋባ የሆነችው። የፍቅሩ ጥልቀት ከውስጥ ሰርስሮ ናፍቆትና ቁጭት አፍልቆ ያንገበግበዋል። ያለ ገደብ ብዙ ያስብለዋል። ቢሆንልኝማ እንደ እሁድ ተራራ ንጣፍ ሆኜ በተርገፈገፍኩ፣ እንደ ጉቶውን ሆኜ የመንፈቅፈቅን ቁዋ ባላጣው ነበር። አንቱን ላለማየት አይኑን እንዳፈረጠው ያ ወዳጅ እንደሆነው አፍቃሪ ባፈቀርኩ ነበር። ግና አሁን ሐራም ውስጡን የተገሰገሰበት አይኔ እንባው ደረቀ። እድል ደርሶት ቢያነባ እንኳን የወንጀሉ ንዳድ ጅስሜን ያቃጥለዋል። የነተበችው ቀልቤ በፍቅሮ መወልወልን ትሻለች። እንባ የራቀው ሐራም የተኳለው አይኔ በፍቅሮ የመንሰቅሰቅን ቁዋ መወፈቅን ትሻለች። ሐሜትና ውሸት ስታጥረገርቅ የቀለለችዋ ምላሴ የአንቱ ስም መጥራት ታላቅ ድፍረት ሆኖባት ልትቆጠብ ትልና የአንቱን ስም መጥራት ያደፈ ልሳንን ማጥራት ይሆናል ብላ ሰለዋቱን ዳግም ትጀምራለች። ሀሳቡ ሀሳብን እያቀበለ ከዘመናቸው ርቆ ዛሬ ላይ መሆኑን የረሳ ይመስላል። ይዋልላል፣ በምኞት ይጓዛል። እንዲህም ይላል። ልክ እንደ ሰይዲና ያዕቁብ ዓለይሂ ሰላም በሚወዱት ልጃቸው ዩሱፍ ዓለይሂ ሰላም ተፈትነው ቀን ከሌት ሲንሰቀሰቁ፣ ሀዘን ሲከማመርባቸው፣ እንባቸው ደርቆ አይናቸው ሲጠፋ እንደነበረው፣ ግና ከተቆጠሩት የ30 ዓመት የናፍቆት ቀናት በኋላ ባነቡለት ልጅ የፍቅር ሽታ መድህንን አግኝተው እንደሻሩት፣ ዳግም በሙሉ አይን እንደተመለከቱት እያለ በምኞት ጣራ ተንጣሎ ይዋልላል። እርሱም በማየት የናፍቆት እሳት የማጣትን ህመምና የመሻትን ጉጉት ለማርካት ይከጅላል። ቢያዩት፣ ቢያፈቅሩት፣ ቢያቅፎት ይመኛል። ግና የአፍቃሪያን ኽበር ሲሰማ የማፍቀርን ጽዋ የተነጠቀ ያህል ይሰማዋል። ወደድኩ የሚልበት ልቡ የወደድን መስዋዕት ስትሰማ ስለ መውደዷ እየጠራጠረች ስለ አፍቃሪያን ብዙ ታወጋለች። ሙሂቡማ ትላለች። ሙሂቡማ ስማቸው ሲነሳ የልብ ምቱ ይጨምራል። የአይኖቹ ግድብ በእንባ ይሞላሉ። ሰውነቱ በናፍቆት ይርገፈገፋል። የፍቅሩ ረመጥ ሲንቦለበል የተገደቡት የእንባ ጠብታዎች ግድቡን ጥሰው መንታ መንታ ይፈሳሉ። የናፍቆት እንባ። ደግሞ ሌላም አለ። የእርሶን ፍቅር ከልጅነታቸው ጀምረው ያረገዙ ወዳጆች መዲና ሰማይ ስር ሄደው ገራሙን ማብረጃ ይተነፍሱታል። ግና ይናፈቁ የተመኙና መሄድ የራቃቸው ላይበርድላቸው፣ ነገር ግን ሊያስታግሱ ከሀበሻ ምድር ሆነው ሰላምታቸውን ይሰዳሉ።
ሩሃቸው መዲና ከተማ የጀሰድን ኑረት መዲና ማድረግ ተስኗቸው የናፍቆት መንታ መንታ እያፈሰሱ ሰላም ይድረሱ ያ ረሱላላህ ይላሉ። ለሙነወራው ግርማ ከሆነው ቁባ ስር ስላሉት ተፈቃሪ ሰላምታን ይሰዳሉ። የቁጭት የናፍቆትና የመሻትን ልኬት እየጣሱ ቃላት ይሰድራሉ። እንዴት ኖት ሰላሜ ይላሉ። ሰላሜዋ እንዴት ኖት ነብዬ፣ እንዴት ኖት ጋሻዬ፣ እኔ ታምሜ ያለው የእርሱን መንገድ ጥዬ መቼ ልምጣ አንቱ ጋር መቼ ነው የማዩት? ሁሉን ነገር ትቼ አንቱ ነኝ አንቱን የማገኙት። የእርሱን መንገድ ትቼ ትግል አድክሞኛል፣ ከዱንያ ጋር ፍልሚያ፣ ከሰዎች መናቆር፣ ከሁሉ ጋር ግርፊያ፣ በወንጀል መድማቱ፣ መቁሰል መላላጡ፣ ከዛም ደግሞ መጥራት መታጠብ መንጣቱ፣ አላጠፋም ብሎ በስምህ መማሉ፣ አላሳዝንህም ብሎ ቃል መግባቱ፣ ከዛም ጭቃ መሆን ድጋሚ መዝገጡ፣ ከርካሾች መንደር ራሴን መሰራቱ፣ አሰለቸኝ እኔ መሄድም መምጣቱ። ሰላሜዋ አመመችኝ ዱንያ፣ የተሰጠኝ ዋጋ ጨዋታ ነው እሷ ጋ፣ ከዚህኛው ከዛኛው ክፉኛ አላትማ አጥንቴን ሰባብራ መቅኔን አፍስሳ ቆዳዬን ገሽልጣ ነፍሴን አስለቅሳ አለው ወይስ የለው ብዙ አጠራጥራ ግፊያ ጀምራለች ከሙታኑ ስፍራ። ግና እምቢኝ አልኩኝ እምቢኝ አሻፈረኝ፣ የእርሶን መንገድ ይዤ ከገደሉ አውጥቶ ከመሬቱ ጣለኝ። ታዲያ ነቢየዋ ፈራሁኝ ስለ እርሱ ያንቱ ስም ሲጠራ ከልብ ይሁን ሰለዋት ማወርደው ሸውቅ ናፍቆት ብዬ ሁሌ የምለፍፈው ድቤውም ሲደለቅ አብሬ የምከንፈው የአንቱ ስም ሲጠራ የኔ ነቢ ምለው ከየት ነው ሰላሜ? ፍቅሮት አርሶኝ ነው ሌት ተቀን ማለሜ ወይስ ከአንደበት ነው ነቢ ነቢ የሚለው ለይስሙላ ይሁን ፊዳ የምሆነው? ፈራሁኝ ነብዬ እርሶ እኮ ሰላሜ፣ እርሶ እኮ ሰላሜ፣ ለእኔ የከፈሉት ዋጋ፣ ለእኔ ሲሉ የተደበደቡት በጣይፍ አለንጋ፣ የተገረፉት የተሰደቡት በቁረይሽ መንጋ፣ የተራቡት የተጠሙት የታረዙት ለእኔ ላንተ ላንቺ አይደል ሁሉን የከፈሉት? እኔስ የኔ አለቃ ለከፈሉት ሁሉ ምን ባደርግ ነው የሚበቃ? ሀቢቤዋ አመመችኝ ነፍሴ በውሸት አንደበት አንቱም ማወደሴ። ነገር ግን ሀቢቢ ቢሆንም ደክሞኛል፣ አዎ ሰልችቶኛል፣ ከእርሶ መንገድ መራቅ በጣሙን አሞኛል። ሲብስብኝ ጊዜ ናፍቆቴ ገርጅቶ ጥበቃው ሲረዝም ቀጠሯችን ርቆ ግንባሬን ከመሬት አዋድደዋለሁ። ጌታዬ እንዲሰማኝ አንሾካሹካለሁ። የትም ብሄድ ብቆሽሽ አልቀርም እመጣለሁ። ምክንያቱም ነብዬ ከአንደበት ቢሆንም እኔ ወዶታለሁ። ማስመሰል ቢሆንም ስሞት እንጠራለሁ። ላዮት በጀነቱ በጣም እጓጓለሁ። ባይኖረኝም መልካም ስራ ጌታዬ ከሻታ ያደርገኛል ከእርሱ ጋራ። ይጠይቁኛል ሰላሜን ሰላም ነሽ ይሉኛል። ሰላሜማ እርሶ ኖት፣ የእምባዬ ነፃነት የልቤ ስክነት ኖት። ተአምር እኮ ነው፣ ተአምር እኮ ነው አልቅሶ መርጋቱ፣ በሐዘን ታጅበን ውስጣችን መብራቱ፣ በሀፍረት ተናንሰን ከፍታ ማግኘቱ፣ በጸጸት ተገርፈን ከሰማይ መዝለቁ፣ ከአንቱ ጋማ ሲኮን ይታያል አጀበል ዑጃቡ። ታዲያ ጌታዬዋ ናፍቆቴን እያየህ ጉጉቴን እያየህ ከዱንያ ክረሚ ማለቱ አስቻለህ? ጨከን ጌታዬዋ፣ ታገሳለሁ። ከርካሹ ዓለም የበታች ከሆነው ወንጀል አንደባለውን መንገድ ከለቀቅ ነው ውሰደኝ አምላኬ። ከወንጀል ነጸብራቅ የተለየ ጽሑፍ የለም ከታሪኬ። ቆይ አንቺ ልጅ ድፍረትሽ እንዴት ነው? ውሰደኝ ማለትሽ ምን አዘጋጅተሽ ነው? ስንቅማ የለኝም ከንቱነቴን ያውቃል፣ ብዙ መመኮሬን መውደቄንም አይቷል። ግና ይምረኛል፣ በሰለዋት ያጥብልኛል። ግና ስንቅ ከተባለ አለኝ የቋጠርኩት የቁጣው ማብረጃ ይሁን ብዬ ያልኩት ከተራራ የሚበልጥ ከሰማይ የሚሰፋ ከባህርም ጠልቆ ከልጅ የሚያስረሳ ወንጀል ባደከመው በርካሽ ሰው እንባ ከድብቁ ክፍል የተባለ ሰለዋት አለ እንደው ከረባ። ጌታዬዋ በዱንያ ብቆስልም በኃጢአት ባብብም የነቢዬ ፍቅር ይኖራል ዝንተ ዓለም። ልቤ እንደዛ አምኗል፣ ናፍቆት አሸንፏል፣ ከወንጀል አጥሩ ገርስሶ ድል አድርጓል። ጌታዬ ይብቃሽ አትለኝም? በሩቁ መናፈቅ በወንጀል ተዘፍቆ ሁሉም ረከሰብኝ የሀቢቢ ፍቅር ልቆ። ግና አምላኬዋ መቆየት ግድ ነው ታገሺ በዱንያ ከሆነ ምላሽ እንግዲያው አድምጠኝ አለኝ ምለምን እስካገኛቸው ድረስ ሸውቄ እውን ሆኖ የእውነት መውደድን ለግሰኝ ያኑረኝ ህልም ሆኖ። አዎ ፍቅር ስጠኝ የእሳቸውን ብቻ ይብቃሽ እስክትለኝ ይሁነኝ መበርቻ። ሰላሜዋ አይ ምንም የለም ልማድ ነው መጥራቴ ሰለዋት ለመብዛት ለመጥራት ከኃጢአቴ እንዲያ ነው ምኞቴ። ሰላም አለይኩም ወረሕመቱላህ።
ሰሉ አለ ነቢይ አላሁመ ሰሊ ወሰሊም ዐላ ሰይዲና ሙሐመድ። ለሃናን ንጋቱ ስለ ነቢዩ ዓለይሂ ሰላቱ ወሰላም በሸውቅ ስላስጓዘችን ሞራል ይሄ ብቻ ነውን?